ተናገሪ።
እምብዬው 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 ወይትም እንዲያታዩ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ
ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ሰላማችሁ አላህ ብዝት ያርግልኝ። እና ዛሬ በአዲስ ቪዲዮ ብቅ ብያለሁ። እሱም ምንድን ነው? Prank ልሰራ ነው። የመጀመሪያ ጊዜ ማን ከማን ያንሳል በሚለው ያኔ ይሄን ያህል የሚያስደነግጥ አይደለም። እሱ ምንድነው ለፎዚ ነው prank ማረጋት። ትላንት ደውላለኝ ነበር፣ አላነሳኋትም። አላነሳሁም ማለትም ለዛሬ ይሄ prank አስቤ ማለት ነው። ቅድም text ስታረግልኝ ኋላ ፈልግሻለሁ ምነግርሽ ነገር አለኝ ስደውል አንሺ ብያታለሁ። አሁን ቀጥታ እደውላለሁ። እሱም prank ማረጋት ምንድን ነው ቻናሌ ተደልቶብኛል። ትርፍ account መስሎኝ ሳላቅ ቻናሌ ደልቼዋለሁ። ለጊዜው ለማንም አትናገሪ፣ እኔ ላልተወሰነ ጊዜ ልጠፋ ነው፣ ቴሌግራም፣ ዋትስአፕ ምናምን አጥፍቼ ልጠፋ ነው። ስለዚህ በስህተት አጥፍቼዋለሁ እላታለሁ። እስኪ ጓደኛዬ ነች ምን ትላለች ታስባለች? እስኪ የምታወራው የምትናገረው አብረን እንሰማለን። አሁን ልደውልላት ነው፣ አዘጋጅቻለሁ ስልክ። አብራችሁን ሁኑ፣ ትሰማላችሁ። ድምጡ loud አደርገዋለሁ ማለት ነው። እየደወልኩ ነው። አንሺ። ሄሎ። አላነሳችም። ሁለተኛ እየሞከርኩ ነው።
ኑሮ አይሰማም?
ይሰማል። ሰላም አሌይኩም ፎዚ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነሽ ፎዚዬ? ሰላም ነሽ? እንዴት ነሽ? ሰላም ነሽ ወይ?
ደህና ነኝ። ምነው ተሯሯጥሽብኝ?
ማለት?
እኔ ምን አለ ሾርጣ ይዋለችብሽ እንዴ?
ላ ሾርጣው የለችም ዛሬ ከፍቶኝ እባክሽ አልወጣም ብያታለሁ።
ከፋሽ? ምን ነው?
ከፍቶኛል አልወጣም ብያታለሁ።
ከፋሽ?
ወዬ ወዬ ፎዚ ወዬ አልሰማሽም?
መቼ ትሰሚያለሽ? አሁን ነው የመጣሽልኝ።
እኮ silent ሆኜ ነበረ ትንሽ እንትን ያው ስለደበረኝ ዛሬ ውጭ አልወጣሁም። ትላንት ደውለሽ አልነበረም? አላነሳሁልሽም።
በቃ ዘና በይ፣ አይዞሽ፣ አይደብርሽ።
አዎ ዛሬም ጠዋት ስደውይ ያኔ የምነግርሽ ነገር ስላለኝ ነው። ፎዚዬ እና እንዴት ነሽ? ሰላም ነሽ አይደል?
ምንድን ነው የምትነግሪኝ?
እና ከትላንት ወዲያ እያወራን አልነበረም?
ስለምን?
ከትላንት ወዲያ ስናወራ ማለት ነው ትርፍ account እየደለትኩ ነበረ። ትርፍ account ስደውል ሳላቅ በአንድ account ኤ ላይ በአንድ በትርፉ account ላይ እንትኔ አንዱ ኢትዮጵያ profile አድርጌበት ነበረ፣ የዋናው profile ማለት ነው። ከዛ forged ሆኖ ነው እያልኩ ዋናው ቻናሌ ደለትኩት ማለት ነው።
ችግር እኮ የለውም። ታዲያ አንደኛው ስልክ ያለ አይደለ?
የለም።
አንደኛው ስልክ ላይ አለ።
ባለፈ አጥፍቼዋለሁ አይደል? እሱ ያንን ስልክ ጭራሽ ዩቲዩብም የለውም ተበላሽቷል አላልኩሽም?
እንጂ ኢሜልሽን አታውቂውም?
እኮ ተደልቷል፣ እምቢ አለ። ከደለትሽ እኮ አይመለስም። ለፍቼ ይሄ 2 ቀን ሁላ busy ሆኜ እየደከምኩ ነበረ። በቃ እምቢ አለ፣ አልመለስ አለ።
ቆይ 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 ቆይ፣ ኢሜልሽን አታውቂውም ወላ ታውቂዋለሽ?
አውቀዋለሁ። አልመጣ አለ እኮ
አልሐምዱሊላህ።
እኮ ዋና ዋና እኮ ነው የተደለተው።
አልሐምዱሊላህ።
ዋና ኢሜሌ።
ኢሜልሽን ካወቅሽው አልሐምዱሊላህ። ኡፍ አስደነገጥሽኝ።
ፎዚ ዋናው
አሁን ታደርጊያለሽ መሰለሽ? ቆይ ችግር የለውም መልሰሽ ትከፍቺዋለሽ። ሂጂ አሁን setting ግቢ ማለት ነው።
ገብቻለሁ እባክሽ ደክሜ። ይሄ እንትና የጓደኛዬ የራሱ ልጁ አናግሬው ነበረ። እሱ ራሱ በቃ ዋናው account አንዴ ከተደለተ አይመለስም። አንቺ ይሄ 2 ቀን እኮ አውቄ እንትን ብያለሁ ከመስመር ምናምን ይሄ ዩቲዩብ ነበር እየታገልኩ ነበረ። በቃ አሁን ቆቅ ብሎኛል። ማለትም አሁን አንድ ነገር እምቢ ብለዋል፣ ተስፋ ቆርጫለሁ። ማለትም አሁን ለሰው አትናገሪ የምልሽ ነገር እኔ ቴሌግራምም ዋትሳፕም ላጠፋው ነው አሁን ለጊዜው ማለት ነው። አንቺ ደግሞ ለማንም አትናገሪ።
እምብዬው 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 ወይትም እንዲያታዩ ቆይ ቆይ አታስደንግጪ። ቆይ ይሰራል። ለምንድን ነው የማይሰራው? ዝም በይ ይሰራል። ኢሜልሽን ካወቅሽ ይሰራል።
ደልቻለሁ እኮ ፎዚ፣ ምን ሆነሽ ነው?
እኮ ኢሜልሽን ታውቂዋለሽ
እኮ አውቀዋለሁ። ዋናው account ሽ ከደለትሽ በኋላ አይመለስም አሉ እኮ። በጣም የሚያውቁ ሰዎች ነው እያናገርኩ። የሁለት ቀን ብታይ busy ሆኜ ከደለትሽው ደለትሽው ነው። አሁን መደለትና እንትና
ቆይ ስልኬ ወይ ነው ቆይ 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 ማማ ቆይ እኔ ልግባ ሲኖር ቻናል ወይ ነሽ ትኖሪያለሽ፣ ቪዲዮ አይጠፋም። ቆይ ለምሳሌ ማለት ነው ለምሳሌ ምሳሌ ልስጥሽ። ለምሳሌ አሁን ሁሉም ስልክሽ ጠፋ። ሁለቱም አሁን ለምሳሌ እኔ ሁሉም ስልኬ ይጥፋ፣ ኢሜይልን አውቀዋለሁ። ሌላ ስልክ ላይ መክፈት እኮ እችላለሁ በኢሜይሌ።
ኢሜይሉ ራሱ አንድ እንትን ሳልሳሳት አልቀርም። አንድ ፊደል ምናምን ተሳስቼ ይሁን አላውቅም። እንዳው ከሆነ በጣም
ቆይ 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 ተረጋጊ፣ ዝም በይ ተረጋጊና እኔ የምሰጥሽን መላ Message ውስጥ ግቢ፣ ኢሜይልሽን ታገኘዋለሽ።
ኢሜይል አልኩኝ። Password ኤ
Message የሚመጣብሽ ውስጥ ግቢና ኢሜይልሽን ታገኛለሽ።
ኢሜይል ሳይሆን password አንድ ቁጥር ፊደል ሳይሆን ቁጥር ነው መሰለኝ የረሳሁት። ወረቀት እንደ 2 ቀን ሻንጣዬ ምናምን ሳገላብጥ ነበረ። ያው ምርጫ አማራጭ የለኝም። ተይ ፎዝዬ በቃ ይቅርብኝ።
መጀመሪያ ፋል እንትን በይ ግቢ።
ደከምኩኝ ፎዚ። አሁን አንቺ እኮ ቀልድ መስሎሽ ነው። ደክም ያለው እስከሚበቃኝ።
ቀልድ አይደለም።
አዎ ቀላል ቀላል ላ ቀልድ ሳይሆን ቀላል መስሎሽ ነው።
እንዳታዩ።
እኔ እኮ እስከሚበቃኝ ደክም ያለው አሁን በቃ ይቅርብኝ። ምን አደከመሽ? ካልሆነ አዎ ካልሆነ ወደ ኋላ ተመልሼ ወይም ልከፍት እችላለሁ ወይም ላልከፍትም እችላለሁ። በቃ ቆቅ ብሎኛል፣ ደክም ያለው።
ቆይ ልንገርሽ፣ መጀመሪያ ይሄንን ውሳኔ አትወስኝ ኑራ በአላህ።
በቃ ይበቃኛል እባክሽ። እና በትርፍ አንዳንዴ እንትንም ስልክ ቁጥርም አዲስ አውጥቻለሁ። ገባሽ? በቃ ወሰንኩኝ። አዲስ ስልክ ቁጥር አውጥቻለሁ። የአንቺ save አረግሻለሁ። አንዳንዴ አወራሻለሁ፣ ግን ለማንም አትናገሪ ለጊዜው ማለት ነው። በቃ ጠፍቼ አንድ 3 ወር
ቆይ መጀመሪያ ቆይ አስቸኳይ
ማለት
እንዲህ ያለ ውሳኔ ለምን ወሰንሽ? ለአንድ አንቺ ሳትታገኝ ሳትይ ለምን ላ
እምቢ አለኝ። ሁለት 2 3 ቀን ማለት አንቺ ቀላል ነው። 3 ቀን ሁላ ደክም ያለው በቃ ከዚህ በላይ ምን መድከም? ከሰው ጋር ነው። ለዛውም ብቻ አይደለሁም።
ቆይ አሁን አንቺ ስጭኝ፣ እኔ ኢሜልሽን ስጭኝ፣ እኔ ከፍታለሁ።
Password ኡ አላውቀውም።
ስጭኝ፣ እኔ በግምት ሞክራለሁ። ወላሂ ላዚም እውነቴን ነው።
ማለት
ቆይ እኔ ልሂድስ።
እሱ ብቲ ፎዚ
ይቻላል። ኢሜሉ ተታወቀ ይቻላል ሲባል ነው የምሰማው። ወላሂ።
ፎዝዬ ችግር የለም። አሁን ለጊዜው በቃ ያው አድክሞኛል። ምንም ማድረግ አይቻልም። አሁን
ላ ላ ወላሂ ከኔ የበለጠ ያንቺ ነው በጣም ያስጠላኝ።
ችግር የለም። አሁን እንሻላ ኋላ ከፍቼ እንገናኛለን። ስለዚህ
ቆይ ኑራ፣ ቆይ ገና አትወስኝ። ሰው ጠይቀን ነው
ከቻልሽ በቃ አንቺ ከቻልሽ ጠይ። እኔ ግን ዩቲዩብ ራሱ አጥፍቼዋለሁ በስልኬ። በቃ መሮኛል መሮኛል። 2 አመት ቀረብኩኝ እኮ ደከምኩኝ። ጨርሽ አሁን ጭራሽ ጭራሽ የሰራ የከፈለ ቻናል ይሄን መሆኑን እንትን ብሎኛል። እባክሽ ተዩ ተዩ ተዩ፣ ተናድጃለሁ።
ኢሜልሽን እንትን ትሰጪ።
ኢሜል ምን ችግር አለው?
ኢሜልሽንም ተተሳሳሽ ማለት ነው። ኢሜልሽን ተተሳሳሽ message ውስጥ ግቢ።
ገባሁኝ። አንቺ እምቢ ብሎኝ ነው ወይ?
ላትሳሳች እኮ ነው።
ይሻለኝ ነበር።
አሁን ንገሪኝ እስኪ ኢሜሉን የምሞክረው።
ትስቃለች ትላለች።
ወላ ተናድጃለሁ።
እየሳቁ እኮ አይደለም አንቺዬ።
ያለቀሽ ላኪልኝ ላኪልኝ ነው።
ከሴትዮ ተጣልቼ ስንት ደክሜበት የሰዓት።
ኑር፣ አንድ ነገር እንመካከር ማማዬ ማለት ነው። ኑር ኑር፣ የቀልድ ለቅሶ አታልቅሽ። እኔ አንጀቴ አሯል። አሁን ሰሚማ ሰሚ ኑር።
ፎዚ ፎዚዬ ድብና አድርጌ።
ወላሂ አላህ ይልሽ።
ፎዝዬ ፎዝዬ እኔ ውድ ቻናል ትገዛልኝ ይሆን ምን ትለኝ ይሁን ብዬ ዛሬ ተሳካልኝ። የስንት ቀን ሳስብ ስመኝ
ነበረ አስለን ምን ነበረ?
ማለት
አሁን እኮ ልልልሽ ነበር።
ኧረ እባክሽ እስካሁን ተጨንቀሽ ቁም ነገር ሰራኋት።
አይ
ቤተሰቦቼ ሰላም በይልኝ። በይ ቪዲዮ እየሰራሁ ነው። ሰላም በይ እስኪ ተገንተሻል።
እንደዚህ ጮኬ
በቃ እኔ ራሱ እየጮኩ ቪዲዮ ራሱ የመጀመሪያ ነው ያስቃል ትያለሽ። እስኪ ሰላም በይ።
ቆይ ቆይ፣ ምንድን ነው ያልኩት? አስለን ግራ ገባኝ እኮ።
ቆይ ቆይ ኑር አትናገሪ ደግሞ ስልሽ ቆይ እኔ ደግሞ ያላ ተናገሪ። አሁን ተገንተሻል ወይ? ለአ ስንት ጊዜ ነበር የወስ
ኧረ እኔ ደንግጬ የምለው ሁሉ ጠፍቶኛል።
እኮ ግራ
ቤተሰቡ ድረስ እስከምትሰማኝ ድረስ ምስኪን ገባኝ።
ውፍ
ግን እኮ ኢሜል ካለ ይከፍታል።
አውቄ ለማደናገር ፈልጌ እኮ ነው። ቁም ነገር እስኪ ዛሬ ሰላም በያቸው።
ላይላ
አላህ ይናኒክ።
ኧረ ይሄን የምር ልክ ነው።
ቁም ነገር ወላሂ prank ነው። ስንት የመሰለሽ የደከምኩበት ሳስብልሽ ሁሌም ነበር ማስበው። እስኪ ተገንተሻል ወይ? ለአ አውሪ ወይኔ
ብታደርጊኝ ይቻላል። ይሄን አትልቀቂው።
እሺ ያለ ሌላስ?
ምን ይሆን ያልኩት?
ወይኔ ቪዲዮ
ወይኔ ያላቸው ወላሂ ላዚም።
እስኪ ተናግ ዘጋችሁ። ተናዳ ወላሂ ሳታወራ እኮ። እና ቤተሰቦቼ ከወደዳችሁት like share አድርጉኝ። በሚቀጥለው ይዤላችሁ እመጣለሁ። አንድ ያሰብኩለት ሰው አለ። ከወደዳችሁ share like አድርጉኝ። ቪዲዮ ጥራት ይቅርታ፣ ዛሬ መጀመሪያ ነው እንደዚህ እና የኑር ቻናል ቤተሰብ ሆኖ sub ና like share ማድረጋችሁ አትርሱ። ከወደዳችሁት እና ደግሞ እንትን comment አስቀምጡልኝ፣ አሳውቁኝ እስኪ እንዴት ነው ፎዚ ሰራሁላት አይደል ዛሬ። ወላሂ ብዙ ጊዜ ነበረ ያኔ እሰራታለሁ ብዬ አስብ ነበረ። ዛሬ ተገኝታለች። አልሙሂም የቪዲዮ ጥራት ምናምን በጣም ይቅርታ ብያችኋለሁ።